የተከበራችሁና የተወደዳችሁ ውድ የZeki Tube ተከታታዮቻችን እንደምን አላችሁ? Zeki Tube የተለያዩ ስራዎችን እየሰራ ይገኛል። ከዚህም ውስጥ 1000 የሚሆኑ ነዳያኖችን እየመገበ ይገኛል። እንዲሁም የቤት እድሳት፣ ገላ አጠባ፣ የተለያዩ በጎ አድራጎት ነገሮችን እየሰራ ይገኛል። እናንተ በምታደርጉልን ድጋፍ የተለያዩ ስራዎችን ለመስራት ከዚህም በላይ አቅደን እየሰራን ነው። እንዲሁም መመገብ የምትፈልጉ በነፍስ ይማር ስም፣ በልደት ስም፣ በመንፈሳዊ በዓላት ስም እንዲሁም ደግሞ የገላ አጠባን እናንተ በምታደርጉልን ድጋፍ ለምሳሌ አሁን የንጽህና መጠበቂያ የተለያዩ ነገሮችን በመስጠት እንድታግዙን፣ ከዚህም በፊት የምታደርጉልን አሁንም ደግሞ ከኛ ጋር አብራችሁ መስራት ለምትፈልጉ ሁላ በስልክ ቁጥራችን በ0949 46 59 46 ላይ እንዲሁም ቴሌግራም፣ ዋትሳፕ፣ ቫይበር እዛ ላይ መልእክት ብታስቀምጡልን እኛ እንመለከታለን። ለምታደርጉልን በጎ ስራ ሁሉ እግዚአብሔር ዋጋችሁን ይክፈላችሁ። Zeki Tubeን share፣ like፣ subscribe በማድረግ እንዲሁም ሀሳብ አስተያየቶቻችሁን በመስጠት ከኛ ጋር ቤተሰብ ይሁኑ።
ሰላም ዋላችሁ፣ እንደምን አረፈዳችሁ። አሜን ያያሉ የልዑል እግዚአብሔር ክብርና ምስጋና ይግባው። ሰላም ጤና ይስጥልን። የተከበራችሁ እናቶች፣ አባቶች፣ እህቶች፣ ወንድሞች እንዲሁም ሕፃናት የበጎ አድራጎት ስራችን አይታችሁ ከጎን በመሆን ነዲያንን ለምትደግፉ፣ ለምትረዱ፣ የአቅመ ደካማን ቤት ለምታድሱ፣ ተንቀሳቃሽ የላሜራ ቤት ለምትለግሱ ደጋግ ለሆናችሁ ኢትዮጵያውያን እጅግ የከበረ ሰላምታችን እያቀረብን የዛሬ ምገባ ዓመታዊውን የአቡነ ተክለ ሃይማኖትን ምክንያት ማድረግ ዘክረውልናል። ለ150 ሰዎች አቡነ ተክለ ሃይማኖት በእድሜ በጤና ይጠብቁልን፣ ብድራትን ይክፈሉልን። በጣም ነው የምናመሰግነው። ሌሎቻችሁም ሀዘን፣ ደስታ፣ የልጆቻችሁ ልደት፣ ክርስትና፣ ሰርግ፣ በዓላት ሲሆንባችሁ ከነዲያን ጋር ከአቅመ ደካማ ጋር ማሳለፍ ከፈጣሪ ዘንድ በረከት ነው የምታገኙትና ነዲያንን ለመመገብ፣ ለመደገፍ፣ የአቅመ ደካማ ቤት ለማደስ በ0949 46 59 46፣ በ0961 55 55 56፣ በ0961 55 55 57 ዋትሳፕ፣ ቴሌግራም፣ ቫይበር ላይ እንዲሁም በአካል ጮበረንዳ አማጋ ህንፃ ሁለተኛ ፎቅ ላይ ቁጥር 2 አዲሱ ሚካኤል ገነት ህንፃ ገባ ብሎ ታገኙናላችሁ። ለምታደርጉልን የበጎ አድራጎት ስራ እጅግ እያመሰገንን የዘከሩልንን እግዚአብሔር አምላክ አቡነ ተክለ ሃይማኖት በእድሜ በጤና ይጠብቁልን። በያላችሁበት ሰላማችሁ ብዝት ይበልልን።
የተከበራችሁና የተወደዳችሁ ውድ የZeki Tube ተከታታዮቻችን እንደምን አላችሁ? Zeki Tube የተለያዩ ስራዎችን እየሰራ ይገኛል። ከዚህም ውስጥ 1000 የሚሆኑ ነዳያኖችን እየመገበ ይገኛል። እንዲሁም የቤት እድሳት፣ ገላ አጠባ፣ የተለያዩ በጎ አድራጎት ነገሮችን እየሰራ ይገኛል። እናንተ በምታደርጉልን ድጋፍ የተለያዩ ስራዎችን ለመስራት ከዚህም በላይ አቅደን እየሰራን ነው። እንዲሁም መመገብ የምትፈልጉ በነፍስ ይማር ስም፣ በልደት ስም፣ በመንፈሳዊ በዓላት ስም እንዲሁም ደግሞ የገላ አጠባን እናንተ በምታደርጉልን ድጋፍ ለምሳሌ አሁን የንጽህና መጠበቂያ የተለያዩ ነገሮችን በመስጠት እንድታግዙን፣ ከዚህም በፊት የምታደርጉልን አሁንም ደግሞ ከኛ ጋር አብራችሁ መስራት ለምትፈልጉ ሁላ በስልክ ቁጥራችን በ0949 46 59 46 ላይ እንዲሁም ቴሌግራም፣ ዋትሳፕ፣ ቫይበር እዛ ላይ መልእክት ብታስቀምጡልን እኛ እንመለከታለን። ለምታደርጉልን በጎ ስራ ሁሉ እግዚአብሔር ዋጋችሁን ይክፈላችሁ። Zeki Tubeን share፣ like፣ subscribe በማድረግ እንዲሁም ሀሳብ አስተያየቶቻችሁን በመስጠት ከኛ ጋር ቤተሰብ ይሁኑ።